ይሄ የ grand narration ጉዳይ ሀሳቡ በትክክል ሳይገባቸው የተለያየ ትርጓሜ የሚሰጡት group ኦች አሉ። አክቲቪስቶች፣ ፖለቲከኞች፣ ቡድኖች፣ እናንተም ውስጥ እያንዳንዱ ኢትዮጵያዊ፣ እያንዳንዱ ብሔር፣ የእያንዳንዱ እምነት ተከታይ grand narration የሚያስፈልገው ለአንተና ለልጅህ ነው። ለማንም ብለህ አይደለም፣ ለብልጽግና አይደለም። ማንም ኢትዮጵያዊ የጋራ የሆነ አሰባሳቢ አጀንዳ ቢፈጥርና በዚያ ልክ ቢመላለስ የሚጠቀመው ራሱና ልጆቹ ናቸው። ከዛ የተቃረነው ያለውን አደጋ በኋላ እናየዋለን። እና grand narration ለፖለቲካ ፍጆታ ሳይሆን ሰብሰብ ብለን እንደ ሀገር ለመቆም፣ ለመጽናት፣ ለመሻገር፣ ለመበልጸግ የሚያግዘን ነገር ስለሆነ ሀሳቡን ስታሰላስሉ በውድድር በፉክክር መንፈስ ሳይሆን ሁሉ ተረክ፣ ሁሉ ታሪክ፣ ሁሉ ነገር ተነድቶ አንድ ጠንካራ የበለጸገች ሀገር፣ ሰላማዊት ሀገር፣ ወንድማማች በጋራ የሚኖሩባት ሀገር ለመፍጠር የሚያስችል መሆን አለበት የሚለውን የቅድሚያ ቅድሚያ criteria ማድረግ እንድንችል ነው።